እዝነቱ ነው። በቃ ልክ ለስራ እንኳ ወጥቶ ማለት ነው ድውል አድርጎ ቁርስ በልታችኋል፣ ምሳ በልታችኋል የሚለው ነገር በቃ እኔ እንጃ። ያ አላህ በጣም ዱአ አድርጉልኝ ለጁኔድ። በጣም በቃ አንጀቴ ነው። በቃ እኔ እንጃ ያ አላህ በጣም ነው የምወደው ጁኔድ።
ማብሪያት የለ ምን የለ ጨለማ ነው፣ ቁጫል ነው ጨለማ።
መሬት ደም በጣም ነው የጠጣችው። ወላሂ እንደ ቀላል ነው። በጣም ብዙ ሰው ረግፏል። በቃ እንደ ቀላል እንደ ቅጠል ነው የረገፈው።
ማብራት የለም፣ ኔትወርክ የለም። በቃ በጣም ምን ቁጭ በቃ ቤት ውስጥ ቁጭ በቃ የምታደርገው ነገር ይጨንቅሃል። እንደፈለክ ደግሞ መንቀሳቀስ አትችልም።
እንኳን ዘይሮ እንኳን ይህን ያህል ገንዘብ አፍሶ አልሐምዱሊላህ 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 ብዬዋለሁኝ። ደስ ይበልልኝ ልጄን፣ ደስ ይበለው፣ አባቱንም ደስ ይበለው፣ እናቱንም ደስ ይበለው።
ኢንሻአላህ በዚህም የተማረው ህዝቡ እርስ በራሱ የመተባበር፣ አንዱ ለአንዱ የማገዝ፣ አንዱ ለአንዱ የማዘን፣ የመተዛዘን ሁኔታዎችን አልፈዋል።
ጁኔዲን በሰላም እንቅፋት የሌለው መኪና ልጄ ሰለል ብሎ ልጁ ዘንድ በሰላም እንዲደበለቅልኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ ለየት ባለ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ እንግዲህ ከ5 ወራቶች በኋላ ይህ ጦርነት ከተከሰተ ከ5 ወራቶች በኋላ በድጋሚ አልሐምዱሊላህ ረቢል ዓለሚን ቤተሰቦቼ ጋር ተገናኝቼ ያው እንደዚህ ፏ ደመቅ ብለን ልዩ ጊዜና ልዩ ቀን እያሳለፍን እንገኛለን ማለት ነው። በነገራችን ላይ ተከታዮቼ አብረውኝ ሲያለቅሱ ነበረ። በጣም ናፍቄ ቤተሰቦቼ ናፈቁኝ ያልኩ በተለያየ ጊዜ የተለያዩ ቪዲዮዎችን እየሰራሁ ጽሁፎች ሳስቀምጥ አብረውኝ ሲያለቅሱ የነበሩ ተከታዮች ነበሩና ከልብ ያመሰግናችኋል። አደረጋችሁልኝ ዱዓ የእናንተም ዱዓ ተጨምሮበት ነው ይህ ሀገር ሰላም እንዲሆን ያደረገውና በዚሁ አጋጣሚ ከምንም በላይ ከአላህ በታች እናንተ ነው አንደኛ ማመስገን የምፈልገው ማለት ነው። ኢንሻአላህ በመቀጠል እስኪ ስላለፉት 5 ወራቶች እናወራለን። ብዙ ነገራቶች አልፈዋል። በጣም በጣም ብዙ የሚያሳዝኑም የተለያዩ ክስተቶች እንዳለፉ እናውቃለንና ኢንሻአላህ እስኪ እናቴ እንዴት ነበር የ5 ወር ብቻሽን ነበርሽ? ይህንን 5 ወር ያሳለፍሽው ቤትሽ እዚቹ ቤትሽ ብቻ እዚህ ግቢ ውስጥ ብቻሽን ሆነሽ ያሳለፍሽውና እንዴት ነበር ያ ጊዜ? አሁንስ ምን ተሰማሽ የሚለውን ነገር እስኪ ያጫውት ኢንሻአላህ።
አሁን ግን ደስታ ተሰማኝ። በዛ ጊዜ እየከፋኝ አለቅስ ነበረ። ሞታለሁኝ ይገልኛል እያልኩኝ ቁጭ ብዬ ነበር ቤትም አለቅሰው። አልሐምዱሊላህ እዛ አደረሰኝ። ይህ ያደረሰ ጌታ ተልጄ የደበለቀኝ ለአላህ ምስጋና እሰጣለሁኝ። ሽኩር ይድረስ እያልኩኝ አዎ አዎ አልሐምዱሊላህ ረቢል ዓለሚን ያደረሰን።
ኢንሻአላህ
አዎ አልሐምዱሊላህ ልጄንም አገናኘኝ ሁሉንም አገናኘን። ሀገር ሰላም ሆነልን። አልሐምዱሊላህ አላህ መጨረሻውን እንዲያሳምረው ዱአ አድርጉልን። አሁንም ዱአ አይላችሁ፣ ዱአችሁ አይለን።
ትክክል።
አዎ ዱአችሁ አይለን።
ኢንሻአላህ እንደው እናቴ እዚህ ጋር እንደው ታነሽ የምፈልገው ምንድነው ያው ባሳለፍነው 5 ወራቶች የሚበላ የሚቀመስም ምንም ነገር በጣም ችግር ነበር። ያው ታውቂያለሽ እና እንዴት ነበር እስኪ ያ ጊዜ ያለፈው?
በዛ ጊዜ ውሃ ችግር ነው፣ ወፍጮ ችግር ነው። ምንም ነገር መለዋሻ የለ፣ ማብሪያት የለ፣ ምን የለ፣ ጨለማ ነው፣ ቁጫል ነው ጨለማ። ምንም ወፍጮ የለ፣ ምንም የለ፣ ምንም የለ። እንደው ጨለማው ብርሃኑ እንደው ብርሃን ብርሃን አተን ነው ቁጫል ነው። አሁን ብርሃን አገኘን አልሐምዱሊላህ አልሐምዱሊላህ። አሁን ብርሃኑ ደርሰን ይኸው እንግዲህ እንዲህ ለመነጋገር ሰላምታ ለመስጠት አላህ አደረሰን። ጨለማው ተገለጠ። አሁንም ጨርሶ መጨረሻውን ጨለማው እንዲያበራልን ዱአ እናረጋለን። እናንተም ዱአ አድርጉልን፣ እኛም ዱአ እናረጋለን።
ተመልካቾቻችን አሁን ደግሞ በግራዬ በኩል የአክስቴ ባል አለ። ኢንሻአላህ እስኪ ስለነበረው ሁኔታ ስላሳለፈው ነገር ደግሞ ኢንሻአላህ ያጫውተናል። ወደሱ መራቸዋለሁ።
ያሳለፍነው ችግርና ስቃይ አላህ ይቁጠረው። እኛ ውሃ ቀድተን እንጨት ተሸክመን ዛሬ ገደሉን ነገ ገደሉን ብለን በሰቀቀን ብዙ ነገር ነው ያለፈው። ኢንሻአላህ በዚህም የተማረው ህዝቡ እርስ በራሱ የመተባበር፣ አንዱ ለአንዱ የማገዝ፣ አንዱ ለአንዱ የማዘን፣ የመተዛዘን ሁኔታዎችን አልፈዋል። ሰው በባንክ ላይ ገንዘብ እያለው ገንዘብ አጥቶ የተቸገረበት፣ በፍርሃት ቤቱን ዘግቶ ተቀምጦ ሲወጣ 2 ወር 3 ወር ከቤት ተዘግቶ ተቀምጦ ሰው አይቶት ከወጣ በኋላ ህይወቱ ያለፈ ብዙ የተማሩ ሰዎች የነበሩበት ነው። ኢንሻአላህ አላህ ወደፊትም ይሄን ነገር እንዳያሳየን ሁላችንም ዱዓ ጠብቀን የምናደርግበት ሁኔታ ነው። አላህ እንግዲህ ይሄን ለሁላችን ለመተባበር አንድ ለመሆን ለመተዛዘን አላህ ይሄን ነገር አምጥቶብን ይሄን አይተናል። ኢንሻአላህ ወደፊት ሁላችን አንድ ሆነን አላህን የምንጸልይበትና አላህን የምንገዛበትን ወቅት አላህ እንትን ይበል ኢንሻአላህ።
ኢንሻአላህ። ውድ ተመልካቾቻችን እንግዲህ የሰማችሁት ነው የነበረው ነገር በጣም የሚዘገንና በጣም ከባድ ነገር ነበር፣ ግን አልሐምዱሊላህ አልፏል። ስላለፈም ነው እያወራን ያለ ነው። ኢንሻአላህ እዚህ ጋር ደግሞ አክስቴ ያለች እስኪ ስለነበረው ነገር ታጫውተናለች። ኢንሻአላህ ወደ እሷ ደግሞ እመራችኋለሁ።
እሺ ቢስሚላህ። እኔ መናገር የውድ የነጃህ ሚዲያ ቤተሰቦች፣ ያው እንደሚታወቀው ከዛሬ 5 ወር በፊት ያው ጁንታዎች ወልዲያ በገቡበት ሰዓት ከመግባታቸው በፊት በቃ ሁኔታውን ሳይ ፈራሁና ወደ ደሴ ሄድኩኝ። ልጆቼ ጋር በቃ ሴቶች ናቸው ልጆቹ እንዳይደፈሩ ብዬ ፈራሁ። ወደ ደሴ ሄድኩኝ። ከዛ ደሴ በሚሄድበት ጊዜ ጁኔዲ የወንድሜ ልጅ ነው፣ በጣም የምወደው ልጄ ማለት ነው። በስነ ስርዓት ተቀብሎ በቃ 4 ወር ያህል እሱ ጋር ነበር የነበር ነው። ማንም ሰው እኮ ሊይዝ ይችላል። እኔ እኮ ጁኔድን ለየት የሚያደርገው በቃ እዝነቱ ነው። በቃ ልክ ለስራ እንኳን ወጥቶ ማለት ነው ድውል አድርጎ ቁርስ በልታችኋል፣ ምሳ በልታችኋል የሚለው ነገር በቃ እኔ እንጃ ያአላህ በጣም ዱአ አድርጉልኝ ለጁኔድ። በጣም በቃ አንጀቴ ነው። በቃ እኔ እንጃ ያአላህ በጣም ነው የምወደው ጁኔድን እና ምንም ሳልሳቀቅ ምንም ሳልቸገር በስነ ስርዓት ምንድን ነው የጎደለው ምንም ነገር እንዳይቸግራችሁ እያለ በቃ ምንም ነገር ሳልቸገር በስነ ስርዓት ይዞኝ ከረመ።
ውድ ተመልካቾቻችን እንግዲህ ያው በወሬያችን መሀል ቡናው ደርሷል። ቡናው ሊቀርብ ስለሆነ ዱዓ እያደረግን እናታችን እንግዲህ የመረቀች ኢንሻአላህ እንቀጥላለን ማለት ነው። ወደ ማለፍ እንችላለን ወደ ቡናው።
ቢስሚላሂ ረህማን ረሂም። አወል ጀባ ብለሻል። እንግዲህ ባልሽም በሰላም በሰላም ስራ ቀንቶት ወርቅ ይዞ የሚገባ ይሁን። አንቺም አፊያሽን ይስጥሽ፣ ልጅሽንም አላህ ያሳድግልሽ። አንቺም ትም ያለ ጤና ይስጥሽ። እንደው ትም ያለችውን ጤና እንግዲህ አላህ ይስጥሽ እንጂ ስም ትም ያለ ጤና አላህ እንትን ይበልበት። እናትሽንም የምትጠቅሚ አንቺም የምትጠቀሚውን አዱንያ አላህ ይስጥሽ። እንግዲህ ጁኔድን በሰላም እንቅፋት የሌለው መኪና ልጄ ሰለል ብሎ ልጁ ዘንድ በሰላም እንዲደበለቅልኝ ተእናቱ ተአባቱ መንገድ ቆርጦ መጥቷልና እንግዲህ እንዳታሰበውን ርዝቅ ልጅ አለ እንቅፋት አለ ምናምን አለ ምናምን አለ ምናምን አዲስ አበባም ሲገባ ደሴም ሲገባ እንቅፋት አያገኝብኝ። እንቅፋቱን አላህ አነናሱን የያዝለት። አሁን ይሄን ያህል ወጪ አግኝቷል አውጥቷልና ያላሰበውን ወርቅ ደግሞ አላህ ይጣል ያሸክመው። አላህ ያሸክመው። አላህ ያሸግረውም። አላህ ያሸክመው። አፍያውንም ጤናውንም ላይ ደርሶ እናቴን አስደስታለሁ ብሎ እንደሆን መጥቶ አላህ ያስደስተው። አላህ ያስደስተው። በልጅም በሚስትም በአባትም በእናትም በሁሉም የሚደሰት አላህ አድርገው። እንግዲህ ጀብቼዋለሁኝ። አሁን ይህች መንገድ ቆርጦ መጥቶ መዘየሩ እንኳን ዘይሮ እንኳን ይህን ያህል ገንዘብ አፍሶ አልሐምዱሊላህ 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 ብዬዋለሁኝ። ደስ ይበልልኝ ልጄን፣ ደስ ይበለው፣ አባቱንም ደስ ይበለው፣ እናቱንም ደስ ይበለው። እንግዲህ እንደው ደስታ በቀር አላህ ልጄን እንቅፋቱን አላህ ያዝለት። ሁሉም እንደው እንደ ማር እንደ ቅቤ እንደ ማር እንደ ቅቤ ይወደድ፣ ማር ይሁን። ንግግሩን አላህ ማር ያርገው። የሚረገጠውም ቆሞም ሲሄድ በዛም እንደው ምቀኛውን እንቅፋቱን አላህ ገደል ባህር ይዱልለት። አይንን አሱ ይያዝ፣ አይንን አሱ ይያዝ፣ አይንን አሱ ይያዝ። አሰላሙ አለይኩም። ረስቼዋለሁ እኔ ምርቃኑን ረስቼዋለሁ፣ ጠፍቶኛል። ጀሚላም ትውለድ ወንድ ልጅ ያለው ውለድ ብያለሁ። ወንድ ልጅ ብቻለሁ። አዎ ወንድ ልጅ ወለድ፣ ጤናዋን እሷም ሰጥቶ አላህ እንደው እናት ዋዳታለሁኝ። እንደው እሷም ገዳም ናት፣ ሀብታም ናት፣ ልጅ ሀብታም ናት። አሁንም እየጨመረ ትሂድ፣ ሀብቱ ይጨምር። አዎ አላህ ይገንብረው፣ ይገንብርብህ። ኧረ አላህ ሞልቶታል፣ ይገንብርብህ። እንደው ቁጭ ብለህ ብላ ገንብሮብህ ኮምፒውተር ጋር አይደለም። እንደው ቁጭ ብለህ እንደው ቁጭ ብለህ እንደው ላጣ እየሰደክ ብላ። አዎ አላህ ይገንብርብህ እናትዋዬ። አዎ።
ውድ ተመልካቾቻችን እንግዲህ ያው ቡናው በመሀል አስገብተን ነበር። ቡናውን እየጠጣን አሁን ያለን እንደዛው ነው። ግን ደግሞ መሀል ደግሞ አንድ ወሬ እናስገባለን ማለት ኢንሻአላህ። ፊርዶስ ያክስቴ ልጅ ፌስቡክ ገጿ ላይ አንድ ጽሑፍ አስቀምጣ ነበርና ያን ከተመለከትኩ በኋላ እስኪ አንድ ጥያቄ ጠይቃት ፈለኩና እኔ ያው እነዚህ like ኢንተርኔት ምናምን እና የሚባሉ ነገራቶች like ቅንጦት ናቸው፣ በጣም ቅንጦት መሆናቸውን ተረድተናል የሚል ነገር ጽፋ ነበርና እስኪ አሁን ያለችበት ሁኔታ ወይም ደግሞ አጠቃላይ ያለ ሰሜን ወሎ አጠቃላይ ያለው ሁኔታ ምን ይመስላል? እስኪ አጫውት ነው ስለሱ።
አዎ፣ መጀመሪያ ቢስሚላህ፣ ያው መጀመሪያ ላይ ወደ እኔ አንድ ወር ከ37 ቀን ደሴ ነበር ያሳለፍኩት። በዛ ሰዓት ውሃ የለም። ቤት ውስጥ አንድ ጀሪካ ነበረ ለቀን የምንጠቀመው። ኡዱ ራሱ ያው ሶስት ሶስት አይታሰብም። በአንዳንድ ኡዱ ነው የምናደርገው። እንግዳ ሲመጣ ራሱ ያውቀዋል። በቃ አይዟችሁ አንዳንድ ነው የምናደርገው ምናምን ይሉናል። እና በቃ ተብቃቅተን እንድንኖር አድርጎናል ይሄ ችግር ማለት ነው። መብቃቃትን ዘይት ምናምን ቀስ አድርገን ነው የምናደርገው። ጠባ ሳይተን ነው የምንመልሰው ምናምን። በቃ ያለው ነገር በቃ ቤተሰብ ለቤተሰብ ደግሞ አብረሽ ስለሆነ ቀኑን ሙሉ አብረን ነው የምንውለው፣ እንድንተዋወቅ ምናምን አድርጎናል። ጎረቤት ለጎረቤት እንድንተሳሰብ አድርጎናል። በቃ የማንተዋወቀው ሰው ሁላ በቃ በጣም እንድንቀራረብ አድርጎናል። ማብራትና ኔትወርክ ምናምን ደግሞ በዛ በችግር ሰዓት ላይ ያን ያክል necessary ናቸው አትልም። ለምን ዋናው ሰላም ነው። ዋናው ሰላም ነው። ያው ውሃ must ነው አይቀርም። ውሃ ከሌለ ህይወት የለም። ግን ማብራትና ኔትወርክ ቢኖር አሪፍ ነው። ግን ደግሞ በዛ ሰዓት በችግር ሰዓት ሆነ በጦርነት ሰዓት ላይ ሆነ ማብራትና ኔትወርክ ያው እንደ ቅንጦት ነው የሚታሰበው በዛ ሰዓት ማለት ነው። ብቻ አልሐምዱሊላህ ሁሉንም ማየቱ አይከፋም። መጥፎ ነገሮች እንዳሉ ሆኖ ብዙ ሰው ይሞታል። በተለይ ንብረት እንትን ይላል ይመለሳል። ብዙ ነገሮች ግን ወድመዋል። በቃ የማናገኛቸው ብዙ ሰዎችን አጥተናል።
ማናገኛቸው ሰዎች አጥተናል።
በጣም ብዙ ሰው በቃ መሬት ደም በጣም ነው የጠጣችው። ወላሂ እንደ ቀላል ነው። በጣም ብዙ ሰው ረግፏል። በቃ እንደ ቀላል እንደ ቅጠል ነው የረገፈው።
ቢስሚላህ ራህማን ራሂም። እኔ ያው አንድ ወር ብቻ ነው፣ አንድ ወር ከ15 ቀን በእነሱ ቁጥጥር ስር በዋለበት ሰዓት ደሴ አንድ ወር ከ15 ቀን ነው ያየሁት። ግን በዛ ሰዓት የአላህ በጣም ይከብዳል። ማብራት የለም፣ ውሃ የለም፣ ኔትወርክ የለም፣ በቃ ምንም ነገር የለም። ጨለማ ውስጥ በቃ በጣም ነው የሚጨንቀው። ያለመድነውን ነገር እስኪ ስንት አመት ስንኖር እንደዛ አይነት ነገር አይተን አናውቅም። እኛ በእኛ እድሜ ውስጥ ጦርነት ምናምን እኔ አላውቅም። እና አንድ ወር ሙሉ ስንቀመጥ በቃ ማብራት የለም፣ ኔትወርክ የለም። በቃ በጣም ምን ቁጭ በቃ ቤት ውስጥ ቁጭ በቃ የምታደርገው ነገር ይጨንቅሃል። እንደፈለክ ደግሞ መንቀሳቀስ አትችልም። የሆነ ስጋት አለ ወይ የሆነ ነገር እንትን ቢባል ምናምን እያልን አንወጣም ብዙ ጊዜ። በቃ ወንዶቹ ውሃ ይቀዳሉ፣ እኛ አልፎ አልፎ ገበያ እንሄዳለን። ግን ያንንም እየፈራን እየተሳቀቅን እንደዛ ሆኖ አንድ ወር ሙሉ አሳለፍን። ከዛ አንድ ወር ሙሉ ካሳለፍን በኋላ ያው ደሴ ቀድሞ ደሴ በቃ ደህና ነው ከሌላው ሀገር አንጻር ስናየው፣ ከወልዲያ ምናምን አንጻር ሲታይ ደሴ ብዙም አልጎዱም እኔ ባየሁት ማለት ነው። ብዙ ሰውም እንደዚህ የሞተ የተገደለ ምናምን የለም። ግን ወልዲያ ስንመጣ የምንሰማው ነገር በጣም መከላከያ ወልዲያ ከገባ በኋላ ወልዲያ መጣን እኛ። ወልዲያ ከመጣን በኋላ በቃ የሚሰማው ነገር በጣም ብዙ ሰው ሞቷል፣ በጣም ብዙ ሰው ተቸግሯል። 5 ወር ሙሉ ስለቆየ ረሃብ material ምናምን ስለማይገባ በጣም ብዙ ነገር ተቸግረዋል። በውሃም በምግብም በቃ የወልዲያ ሰው በጣም ተሰቃይቷል። እና የኛ ደሴ አንድ ወር ከነሱ አንጻር ደህና ነው። እና ወልዲያ ከመጣን በኋላ መከላከያ ከገባ በኋላ ነው የመጣ ነው። እና መጀመሪያ ስንመጣ ወላሂ እኔ በጣም ነው የደነገጥኩት። ደሴ ወዲያውኑ ተመልሷል። መከላከያ እንደገባ በቃ ሰው እንቅስቃሴ፣ ሱቅም ተከፈተ፣ ውሃም መጣ፣ ማብራትም መጣ፣ ሁሉም ነገር በቃ ቶሎ ነው የተመለሰው በአንድ ወር ውስጥ ስለሆነ ማለት ነው። ወልዲያ እንደመጣን ግን በጣም ጸጥ ያለ ነው። በጣም ሰው ምናምን መንገድ የለም። በቃ በጣም ነው የደነገጥኩት እኔ ስመጣ ማለት ነው። ሱቅ የሚባል ነገር የለም፣ ዝግ ነው። ማብራት የለም፣ ውሃም አልመጣም እስካሁን ማለት አልፎ አልፎ ነው የሚመጣው። እና በጣም ደነገጥኩ። አሁን ድረስ ራሱ ወልዲያ በጣም ከባድ ነው። በጣም ስለተጎዳች አልተመለሰም እስካሁን፣ ማብራትም አልመጣም እስካሁን። ይመጣል እየተባለ ነው፣ በተስፋ እንጠብቃለን። እና ወልዲያ እንግዲህ አላህ በቶሎ በቶሎ ይመልሰው ማለት ወደ ነበረችበት በቶሎ። እና መንግስትም እንደው እንትን ቢል ማለት ወልዲያን እንደ መጀመሪያው መልሶ ቢያቋቁም በጣም ህዝቡንም ወላሂ እንትን ማለት አለበት። የሳይኮሎጂ ምናምን ጉዳት ደርሶበታል። በምንም ነገር ቢሆን እንትን እያለ አዎ በብዙ ነገር awareness መፍጠር አለበት፣ መንከባከብ አለበት የወልዲያን ህዝብ እላለሁኝ።
በእርዳታ ብቻ የሚመለስ አይደለም።
አላህ ሁለተኛ እንደዚህ አይነት ነገር እንዳያመጣ ዱአ እናደርጋለን።
ተመልካቾቻችን እንግዲህ ፕሮግራማችን እንደዛም እንደዚህም እያለ እዚህ ደርሷል ማለት ነው። በነገራችን ላይ ከመካከላችን ያው ልጠይቁ ትችላላችሁ፣ ጀሚላ ለምን ከመካከላችሁ አልተገኘችም ብላችሁ ልጠይቁ እንደምትችሉ ተስፋ አደርጋለሁ። ሆኖም ግን እኔ ነኝ ወደ ወሎ የመጣሁት፣ ጀሚላ እዛው አዲስ አበባ ናት ያለችው። ኢንሻአላህ አላህ በሚል ሰዓት ደግሞ እሷም መታ ያው ከቤተሰቡ መሀል እንደምትደባለቅ በዚህ አጋጣሚ መናገር እፈልጋለሁ ማለት ነው። ኢንሻአላህ በጣም ደስ የሚል ቆይታ ነበር ያሳለፍነው። እንግዲህ አያታችንም ከረጅም ቆይታ ከረጅም ጊዜ በኋላ ወልዲያ ዳግም ተከፍቶ እንደዚሁ ተሰባስበን ያው አሳልፈናል። አልሐምዱሊላህ። በነገራችን ላይ ይሄ ከመከፈቱ በፊት እናስብ ነበር። መቼ ነው ተከፍቶ ዳግም እንደ ወልዲያ መተን የምንገናኘው? መቼ ነው የምንሰባሰበው? መቼ ነው የምንጫወተው? እያልን በጣም ብዙ ጊዜ ብቻችንን ሆነን እያለቀስን ስንጨነቅ ነበርና አልሐምዱሊላህ አላህም ደግሞ ይሄን ስላሳካልን ከምንም በላይ ምስጋና የሚገባው አንደኛ አላህን ነው። ከዛ በኋላ ደግሞ ይህ ነገር እንዲመጣ፣ ይህ ነገር እንዲሳካ ላደረጉ በአጠቃላይ ሁሉም ጀግኖች ምስጋናና ክብር ይገባቸዋል። ኢንሻአላህ እንግዲህ በሌላው ቪዲዮ ደግሞ ኢንሻአላህ በሌሎች አጋጣሚዎች ተሰባስበን ደግሞ እንመጣላችኋለን ማለት ነው። ጥሩ ጊዜ፣ ጥሩ ቆይታ ለእናንተም እንመኛለን። እናንተም ዱዓ አድርጋችኋል። በውጭ በአረብ ሀገርም በአውሮፓም ያሉ ኢትዮጵያኖች በአጠቃላይ ይህ ሰላም እንዲመጣ ወይም ደግሞ አጠቃላይ ህዝቡ ወደ ያለበትና ወደ ተፈናቀለበት ቦታ እንዲመለስም ዱዓ ስታደርጉ ነበረ። አልሐምዱሊላህ ያው ተሰባስበን ተገናኝተንላችኋል ማለት እወዳለሁ ማለት ነው። ሁላችሁም ቪዲዮውን like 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 share እያደረጋችሁ እንድትከታተሉና ስትከታተሉ መጨረሻ ላይ ያላችሁ ደግሞ like ማድረጋችሁ እንዳትረሱ ከወዲሁ መናገር እፈልጋለሁ ማለት ነው። በሌላ ፕሮግራም እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።